ዛሬ የወጡ የዝውውር መረጃዎችን በምናይበት ጊዜ አርሰናልንና ማንቸስተር ሲቲን የማያገናኝ ሆኗል። ጁሊያን አልቫሬዝ ከማንቸስተር ሲቲ ለመልቀቅ ፍላጎት እንዳለው ይታወቃል። ይህንን ተጫዋች አርሰናል በጥብቅ ይፈልገዋል። ሚኬል አርቴታ አጥቂ መስመሩን ማጠናከር ያስባል። አጥቂ መስመሩን ለማጠናከር ደግሞ ከ false nine ይልቅ out and out striker የሚባል እንግዲህ ከ20 በላይ ጎሎችን ማስቆጠር የሚችል በፕሪሚየር ሊጉ አይነት አጥቂ ያስፈልገዋል። አምና በአርሰናል ሪከርድ የሆነ 89 ጎሎችን ማስቆጠር ቢችሉም በጣም ብዙ ጎሎች ግን 20ው ከ set piece ነው፣ ሰባቱ ደግሞ ከ set piece ጋር የተያያዙ ጎሎች ናቸው። ስለዚህ አርሰናል 62 ጎሎችን ብቻ ነው። ይህ ማለት ደግሞ አርሰናል 42 ፐርሰንቱን ከቆሙ ኳሶች ነው ያገኘው። ያ ማለት አጥቂ ለአርሰናል አስፈላጊው የቡድኑ መሰረት ነው የሚሆነው። ስለዚህ በዝውውር መስኮቱ ላይ አጥቂ ማስፈረም እንደሚፈልጉ ባለፈው ዓመት ኤዱ ጋስፐር በአርሰናልና በባየር ሙኒኩ ጨዋታ ላይ አርሰናል አጥቂ እንደሚያስፈልገው ተናግሮ ነበር። አሁን የሪካርዶ ካላፊዮሪና እንዲሁም ደግሞ የሚካኤል ሞሬኖ እንግዲህ ኤምሬትስ መድረሳቸውን ተከትሎ ሌላ ተጫዋች አሁን ይፈልጋሉ። ያ ተጫዋች ደግሞ አጥቂ እንደሚሆን ይጠበቃል። ጁሊያን አልቫሬዝ ከአርሰናል ጋር ስሙ ተያይዟል። አርሰናሎች ከ70 እስከ 80 ሚሊዮን ፓውንድ ለማቅረብ ይፈልጋሉ። ነገር ግን መጀመሪያ የጁሊያን አልቫሬዝን ውሳኔ እየጠበቁ ይገኛሉ። ምክንያቱም ጁሊያን አልቫሬዝ በማንቸስተር ሲቲ ቤት ይቆያል፣ ይለቃል የሚለውን በዚህ ሳምንት የሚያስረዳ ይሆናል። ከኦሎምፒክ በፈረንሳይ ብሔራዊ ቡድን እንግዲህ ተሸንፈው ወጥተዋል። ስለዚህ አሁን ውሳኔውን የሚናገር ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ጁሊያን አልቫሬዝ ወደ አርሰናል ምን ትላላችሁ? Comment ላይ አስቀምጡልኝ። Subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ ገዙን። Subscribe ማድረጋችሁ ለእኛ በጣም አስፈላጊ ነው። Like ማድረጉና subscribe ማድረጉን አትርሱ። Comment መስጫ box ላይም የሚሰማችሁን አስቀምጡልን። እንግዲህ ጁሊያን አልቫሬዝ ከሪቨር ፕሌት ከመጣ በኋላ ጥሩ አጥቂ እንደሆነ አሳይቷል። ባለፉት ዓመታት በማንቸስተር ሲቲ ቤት በ2022 2023 season 49 ጨዋታዎችን አድርጎ 17 ጎሎችንና አራት assist ኦችን አድርጓል። አምና በ54 ጨዋታዎች 19 ጎሎችንና 13 assist ኦችን ማድረግ ችሏል። ስለዚህ ይህ አጥቂ እንግዲህ በፕሪሚየር ሊጉ ከመምጣቱ በፊት ጥሩ አጥቂ እንደነበር እንዲሁም ደግሞ በአርጀንቲና ብሔራዊ ቡድን ስር እንግዲህ የዓለም ዋንጫን ያነሳ፣ ኮፓ አሜሪካ ሁለት ጊዜ ያሸነፈ ጥሩ አጥቂ እንደሆነ ይታመናል። ነገር ግን ኤርሊንግ ብሮት ሃላንድን መኖር ተከትሎ የእሱን ቦታ የሚሸፍን ተጫዋች እንግዲህ ካልተጎዳ በስተቀር ያንን ቦታ ማግኘት አይችልም። አምና እንግዲህ ዲብሮያንና ኤርሊንግ ብሮት ሃላንድ መጎዳታቸውን ተከትሎ ይህንን እድል አግኝቶ ነበር። ዘንድሮ ግን የሁለቱ fitness ከተረጋገጠ ምን ያክል ጨዋታዎችን እንደሚጫወት ማወቅ ይፈልጋል። ከዛም ውጭ ለመልቀቅም ፍላጎት አለው። ለመልቀቅ ፍላጎቱ ካሳየ አርሰናል፣ አትሌቲኮ ማድሪድ፣ ፒኤስጂ፣ ቸልሲ በጥብቅ ይፈልጉታል። አርሰናል ይህንን ቦታ ለመሸፈን ይህ ተጫዋች ተመራጭ አድርጎ ያየዋል። እንግዲህ ከማንቸስተር ሲቲ አርሰናል ሲያመጣ ከማይክል አርቴታ ይጀምራል። ሚኬል አርቴታ እንግዲህ የፔፕ ጋርዲዮላ ምክትል አሰልጣኝ እንደነበር የሚታወስ ነው። አሁን ደግሞ ከእሱ ከመጣ በኋላ ገብርኤል የሱስ እና ዚንቼንኮን ባስፈረሙበት ዓመታት አርሰናል ምርጥ ጊዜን ማሳለፍና በሲቲም ደግሞ ዋንጫውን ሊፎካከር ችሏል። እውነት ታዲያ ሲቲ ይህንን አምኖ ለአርሰናል ይህንን ተጫዋች ይሸጠዋል? ትልቁ ጉዳይ ነው የሚሆነው። ነገር ግን ለማይክል አርቴታ የተሰራ የሚመስል አጥቂ ነው ይህ አጥቂ። ምክንያቱም ለማይክል አርቴታ ከኦዴጋርድ ጋር በደንብ ፕረስ የሚያደርግ፣ ኃላፊነትን መሸከም የሚችል፣ ምክንያቱም ኃላፊነትንና አጥቂ ሆኖ በአርጀንቲና ብሔራዊ ቡድን በኮፓ አሜሪካው ላይ ምርጥ ብቃቱ አሳይቷል። ለምሳሌ የስካሎኒው ተመራጩ አጥቂ ማን ነው ብትባሉ ላውታሮ ማርቲኔዝ ባለበት ቡድን ውስጥ ጁሊያን አልቫሬዝ ሆኖ ነው የሚገኘው። ምክንያቱም በጣም ጠንካራና እንዲሁም ደግሞ በጣም ብዙ ቦታዎችን ፕረስ በማድረግ የሚሸፍን ነው። ለፔፕ ጋርዲዮላም ተመራጭ ተጫዋች ነው። አምና እንግዲህ በቀኝ በኩል፣ በመሀል አማካኝ እንዲሁም በማጥቃቱ በኩል ያስቀምጠዋል። ይህ ደግሞ ለማይክል አርቴታ የምልመላ ስልት የመጀመሪያው ተመራጭ ሁኔታ ነው። ተጫዋቾች በብዙ ቦታዎች መጫወት መቻላቸው አስፈላጊ ስለሆነ ነው። ነገር ግን ይህ ተጫዋች ማንቸስተር ሲቲ ከመምጣቱ በፊት በጣም የታወቀ ጎል አስቆጣሪ እንደነበር መረሳት የለበትም። የፕሪሚየር ሊግ ልምድ አለው። 24 ዓመቱ ላይ ነው የሚገኘው። አርሰናል እንግዲህ በአጥቂ በኩል ያለበትን ችግር ለመፍታት ስሚዝሮ፣ ንኪታንና እንዲሁም ኔልሰንን ሽጦ ይህንን ተጫዋች አስፈርመዋል የሚለውን በሚቀጥሉት ቀናቶች የምናይ ይሆናል። ሃላንድ እንግዲህ በፕሪሚየር ሊጉ የተረጋገጠለት ጎል አስቆጣሪ እንደሆነ ይታወቃል። ስለዚህ ጁሊያን አልቫሬዝ በእሱን ማስቀመጥ ይችላሉ የሚለውን እንግዲህ ተመራጭ ነው ማለት አንችልም። ምክንያቱም ሁለቱን ሊጉ መሀል ተከላካዮች ባጋጠሙት ቁጥር ሁለቱን ተከላካዮች በደንብ አድርጎ መያዝ የሚችል፣ physically ጠንካራ የሆነ፣ የፕሪሚየር ሊጉን ሪከርዶች የሰባበረ ነው። ስለዚህ ከዚህ የተሻለ የሚሆነው ብቃቱን ከማንቸስተር ሲቲ ቤት ለቆ ማሳየት ነው። እንግዲህ በማንቸስተር ሲቲ ቤት 54 ጨዋታዎችን በመጫወት አምና አንደኛ ነው። ነገር ግን ችግሩ እዚህ ጋር ነው። የጀመራቸው ጨዋታዎች ብቻ ብዛት 39 ናቸው። ይህ ማለት በፕሪሚየር ሊጉ ወይም በማንቸስተር ሲቲ ካሉ ተጫዋቾች ዘጠነኛ ያደርገዋል። ለዚህም ነው የሚጫወተው በጣም ብዙ ጊዜ ተቀይሮ በመግባት እንጂ ቋሚ 11ዱ ላይ መሪ በመሆን አይጫወትም። የተጫወተው ደቂቃ ብዛትም 3481 ነው። በዚህም ዘጠነኛ ነው የሚያደርገው በማንቸስተር ሲቲ ቤት። እንግዲህ ከዛም ውጭ ደግሞ የተቀየረ በመግባት ደግሞ እንዲሁም ተቀይሮ በመውጣት ቅያሪ ላይ ያሳለፈው 20 ጨዋታዎች ናቸው። ይሄ በማንቸስተር ሲቲ ቤት የመጀመሪያው ተጫዋች ያደርገዋል። ይህ ነገር ነው እንግዲህ ለጁሊያን አልቫሬዝ ያልተመቸው። እንግዲህ ጎሎችን በማስቆጠር 19 ጎሎችን አስቆጥሯል፣ ሶስተኛ ነው። ከዛም ውጭ ያስቆጠረው ደግሞ ያቀበለው ወይም assist ያደረገው 13 ነው፣ ሁለተኛ ነው። ስለዚህ ምን ያክል ለማንቸስተር ሲቲ ወሳኝ ተጫዋች እንደሆነ ያሳያል። ነገር ግን በወሳኝ ጨዋታዎች ፔፕ ጋርዲዮላ ከሱ ይልቅ ኬቨን ዲብሮይናንን እንዲሁም ደግሞ ኤርሊንግ ብሮት ሃላንድን፣ ፎደንን እና በርናርዶ ሲልቫን ያምናል። ስለዚህ ይህ ተጫዋች ከዚህ የተሻለ የሚያምንበት አሰልጣኝ እንደሚያስፈልገው ያምናል። ስለዚህ ይህ ተጫዋች ከማንቸስተር ሲቲ ቤት የመልቀቁ ነገር በቅርብ ቀናቶች የምናውቀው ነው። ምክንያቱም ደግሞ ፔፕ ከተጫዋቾች ጋር ግጭት ውስጥ ከገባ ወይም አስተያየት ከሰጡ ደስተኛ አይደለም። ለመልቀቅ የሚፈልጉ ተጫዋቾች ካሉ ሁሌም የሚለው በሩ ክፍት ነው፣ መልቀቅ ይችላሉ በማለት ነው። ከዛም ውጭ እንግዲህ በማንቸስተር ሲቲ ቤት በሁለቱ መስመር ተጫዋቾችን ማስፈረም ችሏል። ሲልቪኖ መጥቷል፣ ዶኩ አለ። ስለዚህ በርናርዶ ሲልቫ፣ ፎደን እንዲሁም ደግሞ ጃክ ግሪሊሽ አሉ። ስለዚህ በመስመር ወጥቶ የመጫወት እድሉ ዝቅተኛ ሊሆን ይችላል። በማጥቃት በኩሉ ደግሞ የኤርሊንግ ብሮት ሃላንድ መኖሩን ተከትሎ የመጫወቻ ጊዜው ያንስብኛል የሚል እንዲሁም ተቀይሮ የመግባት እድሎችን ብቻ ነው የማገኝ በሚል ይህንን ከፔፕ ጋርዲዮላ፣ ከ agent ኡና ከማንቸስተር ሲቲ ጋር ማውራት ይፈልጋል። ይህ በሚቀጥሉት ቀናቶች የሚውሉ ይሆናል። አርሰናል ግን ይህንን ተጫዋች በቅርበት እየተከታተለ ነው። ማይክል አርቴታም ሆነ ኤዱ ይህንን ተጫዋች በጥብቅ ይፈልጉታል። ለአርሰናል የቀረው የመጨረሻው piece ነው ብሎ ያስባሉ። የሆነ የተለየ አይነት አጨዋወት ያለው እንዲሁም ከኦዴጋርድ ጋር ጥሩ ልዩነትን የሚፈጥር አጨዋወትን መፍጠር ይችላሉ ብሎ ያስባሉ። ከዛም ውጭ ከካይ ሃቨርትዝ ጋር ጥሩ ፉክክርን ማድረግ ይችላሉ ብለው ያምናሉ። ስለዚህ አርሰናል ይህንን ተጫዋች ትኩረት ሰጥቷል። ባለፉት እንግዲህ አንድ ቀናት አርሰናል ጋር በደንብ እየተያዘ ነው የሚገኘው። ፋብሪዚዮ ሮማኖ እንዲሁም ሌሎችም ስሙን ከአርሰናል ጋር ያይዘውታል። በሚቀጥሉት ቀናቶች የምናይ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።